ከመስከረም 30 ቀን 2015 ዓ.ም ጀምሮ የ12ኛ ክፍል መልቀቂያ ፈተና በሚሰጥበት ወቅት በነበረው ተቃውሞና በተፈጠረ ግርግር ምክንያት የሰው ሕይወት በመጥፋቱ መንግስት ጉዳዩን በማጣራት ጥሰት ፈጻሚዎችን በሕግ እንዲጠየቁ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ጠየቀ።
ጉባኤው አክለውም በመቅደላ አምባ፣ ደብረ ማርቆስ፣ ደብረ ታቦርና ባህር ዳር ዩኒቨርሲቲዎች ተመድበው ፈተናውን ሳይፈተኑ የወጡ ተማሪዎች ምክንያታቸውን በተገቢ ሁኔታ በማጣራትና ጥፋተኛ ተማሪዎችን በመለየት ፍትሐዊ የሆነ ውሳኔ እንዲሰጥ ትላንት ባወጣው ጋዜጣዊ መግለጫ ላይ አስታውቋል።
በተለይም በደብረ ማርቆስና ባህር ዳር ዩኒቨርሲቲዎች ፈተናው አስቀድሞ ተሰራጭቷል በሚል ባልተረጋገጠ መረጃ ምክንያት ተማሪዎች ፈተናውን ሳይፈተኑ ጥለው መውጣታቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችያለሁ ብሏል።
በመጨረሻም በሐዋሳና ደብረ ታቦር ዩኒቨርሲቲዎች ውስጥ የተማሪዎች ሕይወት በማለፉ የተሰማውን ሐዘን ገልጾ የአካል ጉዳት የደረሰባቸውን ተማሪዎች በቂ ሕክምና እንዲያገኙና ወደፊትም ፈተና የሚፈተኑበትን መንገድ ትምህርት ሚኒስቴር እንዲያመቻች ጠይቋል።
በዚህ ዓመት 273 በኮሌራ የተጠቁ ሰዎች መገኘታቸውንና 9 የሚሆኑት ደግሞ በዚሁ ሳቢያ ሕይወታቸው ማለፉን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ገልጿል።
የኮሌራ በሽታ በኦሮሚያ ክልል በባሌ ዞን በ3 ወረዳዎች እንዲሁም ደግሞ 23 ቀበሌዎች መመዝገቡን የገለጸው ቢሮ በሶማሌ ክልል በሊበን ዞን በአንድ ወረዳ በ9 ቀበሌዎች ውስጥ ስለመከሰቱም አመላክቷል። በምስራቅ ባሌ ያለው ሁኔታ በምርመራ ላይ ስለመሆኑ የተገለጸ ሲሆን 114 ተጨማሪ ወረዳዎች በበሽታው መስፋፋት ስጋት ላይ እንደሆኑም ተጠቁሟል።
እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ በአራት ወረዳዎች የሚገኙ ወደ 459 ሺህ የሚሆኑ ሰዎች በኮሌራ በሽታ ስጋት ውስጥ ያሉ ሲሆን በተለይ የሀገር ውስጥ ተፈናቃዮች በሚገኙባቸው አካባቢዎች የበሽታው መስፋፋት ስጋት ከፍተኛ እንደሆነ ተገልጿል።
ታዲያ ለችግሩ ምላሽ ለመስጠት ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ ከኦሮሚያና ሶማሌ ክልል ጤና ቢሮዎች፣ ከዓለም ጤና ድርጅት፣ ከዩኒሴፍና ሌሎችም አጋር ድርጅቶች ጋር እየተሰራ መሆኑን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በኢትዮጵያ ስላለው የኮሌራ በሽታ መስፋፋት አስመልክቶ ባወጣው መረጃ ላይ አስፍሯል።
ለረጅም ጊዜ የኤሌክትሪክ ኃይል ተቋርጦባት የከረመችው የላሊበላ ከተማ እንደገና የኤሌክትሪክ ኃይል ማግኘቷ ተሰምቷል። በሰሜኑ ጦርነት ሳቢያ በኤሌክትሪክ መሰረተ ልማት ላይ በደረሰው ውድመት የኤሌክትሪክ አገልግሎት ተቋርጦባቸው የነበሩት የላስታ ወረዳ እንዲሁም ሙጃ ከተማ ዳግም አገልግሎቱን ማግኘት መጀመራቸው ነው የተነገረው።
አካባቢዎቹ የኤሌክትሪክ ኃይል ማግኘት የጀመሩት ከአላማጣ እስከ ላሊበላ ያለው ኤሌክትሪክ ኃይል ማስተላለፊያ መስመር ሲደረግለት የነበረው የጥገና ስራ መጠናቀቁን ተከትሎ ነው። ከዚህ ባለፈም ሰቆጣና በአካባቢው የሚገኙ ከተሞች የተቋረጠባቸውን የኤሌክትሪክ አገልግሎት ለመመለስ እንደሚሰራም የኢትዮጵያ ኤሌክትሪክ አገልግሎት በማህበራዊ ትስስር ገጹ ላይ አስታውቋል።
የኩላሊት ንቅለ ተከላና እጥበት መስጫ ማዕከል ለመገንባት ከ200 ሚሊዮን ብር በላይ ያስፈልገኛል ሲል የኩላሊት ህሙማን እጥበት በጎ አድራጎት ድርጅት ተናገረ።
ይህንን የተናገሩት የድርጅቱ ዋና ስራ አስኪያጅ አቶ ሰለሞን አሰፋ በዛሬው ዕለት ስለ ማዕከሉ ግንባታ ገለጻ ባደረጉበት ወቅት ሲሆን በዘንድሮ ዓመት የአዲስ አበባ ከተማ አስተዳደር ለ300 ህሙማን 20 ሚሊዮን ብር በመመደብ የኩላሊት እጥበት እንዲያገኙ ማድረጉንም ተናግረዋል።
ይሁንና ለጥቂት ህሙማን የተደረገውን ድጋፍ የተመለከቱ አጋር አካላት ቁጥራቸው በርካታ ለሆኑና ድጋፍ ላላገኙ ህሙማን ያደርጉ የነበሩትን ድጋፍ ማቋረጣቸውን ጨምሮ የተናገሩ ሲሆን በዚህም ሳቢያ ህሙማኑ ከፍተኛ ችግር ውስጥ መውደቃቸውን ገልጸዋል።
እንዲሁም ለኩላሊት እጥበት ግብአት ግዢ የተጠየቀው የውጭ ምንዛሬ ፍቃድ በመዘግየቱ የኩላሊት እጥበት ለማድረግ አስቸጋሪ ከመሆኑ በላይ ከንቅለ ተከላ በኋላ የሚሰጡ መድኃኒቶች ከገበያ መጥፋትና እንዲሁም ደግሞ በገበያ ላይ የሚገኙ መድኃኒቶችም ከፍተኛ ዋጋ ጭማሪ ማሳየታቸው ተነግሯል።
ታዲያ ይህንንና መሰል ችግሮችን ይቀርፋል የተባለው የኩላሊት ሕክምና ማዕከል ግንባታ እንዲጀመር ህብረተሰቡ የተቻለውን ድጋፍ እንዲያደርግ የበጎ አድራጎት ድርጅቱ ጥሪውን አቅርቧል። ዜናው የሪፖርተራችን የዳግማዊት ደረጀ ነው።
ኢትዮጵያ ለስራ ወደ ተለያዩ ሀገራት የሚሄዱ ዜጎቿ በህጋዊ መንገድ የሚጓዙ ብሎም ደግሞ ከጥቃት የተጠበቁ እንዲሆኑ ይረዳል የተባለለት የምልመላና ክትትል ድረገጽን ዛሬ ይፋ አድርጋለች።
ድረገጹ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ከአፍሪካ ዓለም አቀፍ ትሬድ ዩኒየን ኮንፌዴሬሽን ጋር በመተባበር ይፋ ያደረገው ሲሆን ተጓዦች ከምልመላ ጀምሮ በሚደርሱባቸው ሀገራትም ለሚገጥሟቸው ችግሮች መፍትሄ ያበጃል መባሉን ሰምተናል።
ኮንፌዴሬሽኑ በውጭ ሀገራት የሚገኙ ሰራተኞችን ለማገዝ በርካታ ስራዎችን ለመስራት እንዲቻለው ከተለያዩ ሀገራት ጋር የጋራ ስምምነት መፈጸሙም ተገልጿል። በተለይ በእውቀት የታገዙ ባለሙያዎችን ወደሚፈለጉባቸው ሀገራት እንዲሄዱ ለሚገጥማቸው እክሎችም መፍትሄ ለማበጀት ይህ ድረገጽ እንደሚጠቅምም ነው ያስታወቀው።
ድረገጹ ከኢትዮጵያ ባለፈ በኡጋንዳና በናይጄሪያ ተግባራዊ መደረጉ በዚሁ ጊዜ የተነገረ ሲሆን ኢትዮጵያውያን የስራ ተጓዦችን በሚመለከታቸው ባለድርሻ ተቋማት አማካኝነት የዚህ ተጠቃሚ እንዲሆኑ ይደረጋል ተብሏል። የረዴት እሸቱ ዘገባ ነው።